السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ከዛ በፊት ግን ኢትዮጵያ ሀገራችንን ሰላም እንዲያደርግልን የሁላችንም ዱዓና ጸሎት አይለያት። እንዲሁም ደግሞ ሳውዲ አረቢያ እስር ላይ ለሚሰቃዩ አላህ ነጃ አውጥቷቸው በሰላም ወደ ሀገራቸው እንዲመለሱ የሁላችንም ድምፅ እንሁን እያልኩኝ ወደ ዛሬ ቪዲዮ ይመጣለሁ። የዛሬ ቪዲዮ እንግዲህ ትላንትና ቤሩት ሊባኖስ አንድ ማስታወቂያ አውጥቶ ነበረ። እሱም እንግዲህ እንደሚታወቀው ረጅም ጊዜ ሰፈራ አቁሞ ነበር፣ ወይም ደግሞ የሚሳፈሩ ልጆች አቁመው ነበረ። እባካችሁ እየተባለ ነበረ። እንግዲህ በአሁን ሰዓት አውጥቷል ማለት ነው። 1049 ተሳፋሪዎችን አውጥቷል። እንግዲህ በፕሮግራሙ መሰረት ሊያሳፍር አውጥቷል። ይሄ ደግሞ የመሽ ተሳፋሪ ነው ከተባለ የ2014 ላይ በጀት ላይ የተመዘገባችሁት ይሆናል ማለት ነው። በ2014 በጀት ዓመት የመጀመሪያ ዙር ወደ ሀገራችሁ ለመሳፈር ከተመዘገባችሁ ዜጎች መካከል ከዚህ በታች ስማችሁ የተዘረዘረው ጉዳያችሁ ያለቀላችሁ ስለሆነ ከታች በወጣው ፕሮግራም መሰረት ሀምራ በሚገኘው የኢትዮጵያ አየር መንገድ ቢሮ በመሄድ ትኬት እንድትቆርጡ እያሳሰብን፣ ትኬታችሁ ከቆረጣችሁ በኋላ 315 ብር የሊባኖስ ሊራ ለ general security ወይንም ደግሞ ለአምላብ፣ አምላብ ማለት ደግሞ ያው ታውቃላችሁ፣ ጉዳያችሁ ሲያልቅ እኛ ትኬት ማን ነው ጠፍተን የምንሰራው ወይም ደግሞ ቪዛችን ተቃጥሎብን፣ ኢቃማችን ተቃጥሎብን፣ ብቻ ምንም ነገር ሳይኖረን ተመዝግበን ወደ ሀገራችን ለመሳፈር በምንመጣበት ሰዓት ሄደን ስንመዘገብ እነሱ ጀነራል ቆንስላ ጽሕፈት ቤቱ ዝም ብሎ አይደለም የሚጨርሰው። ይሄንን ጉዳይ ደግሞ ከማን ጋር ነው የሚጨርሰው? ከአምላብ ጋር ነው። አምላብ ማለት ፖሊስ ጣቢያ ነው። ሁሉ ነገራችንን ያጣራዋል ማለት ነው። ምን አይነት ክስ አለብን፣ ምን አይነት ክስ የለብንም። ያው ስንጠፋ ማዳሞች መጥተው ይከሱን የለ፣ ያንን ለማጣራት ስለሆነ ነው ብዙ ጊዜ ጉዳያችሁ አላለቀም የሚባለው ማለት ነው። በትንሹ ላብራራላችሁ ብዬ ነው። አምላብ ሁላችንም እናውቋለን። የአገልግሎት የሚከፈል በመያዝ እንግዲህ ለአምላብ አገልግሎት ግዴታ ይከፈላል። 315 ብር በሊባኖስ ሊራ ነው የሚከፈለው፣ በዶላር አይደለም። እና በመያዝ እንግዲህ ሀዳት በሚገኘው ቆንስላ ጀነራል ጽሕፈት ቤቱ ቢሮ ቁጥር 11 እንድታቀርቡ እናሳስባለን ይላል። ከዚህ በታች እንግዲህ ስማችሁን ልብ ብላችሁ አዳምጡ። ከተራ ቁጥር 1 እስከ ተራ ቁጥር 130 እንደ ኤሮፓ አቆጣጠር January 10 ትኬት የምትቆርጡበት ቀን ሲሆን የምትሳፈሩት ደግሞ February 4 2022 ይሆናል ማለት ነው። ከተራ ቁጥር 131 እስከ 260 January 11 ትኬት የምትቆርጡበት ቀን ሲሆን የምትሳፈሩት ደግሞ February 8 2022 ይሆናል ማለት ነው። ከተራ ቁጥር 261 እስከ 390 January 12 ትኬት የምትቆርጡበት ቀን ሲሆን የምትሳፈሩት February 9 2022 ይሆናል። ከተራ ቁጥር 391 እስከ 520 January 13 ትኬት የምትቆርጡበት ቀን ሲሆን የምትሳፈሩት ደግሞ February 10 2022። ከተራ ቁጥር 521 እስከ 650 January 14 ትኬት የምትቆርጡበት ሲሆን የምትሳፈሩት ደግሞ February 11 2022 ይሆናል ማለት ነው። ከተራ ቁጥር 651 እስከ 780 January 17 ትኬት የምትቆርጡበት ሲሆን የምትሳፈሩት ደግሞ February 12 ይሆናል ማለት ነው። ከተራ ቁጥር 781 እስከ 910 January 18 ትኬት የምትቆርጡበት ሲሆን የምትሳፈሩት ደግሞ February 15 ይሆናል ማለት ነው። ከተራ ቁጥር 911 እስከ 1049 January 20 ትኬት የምትቆርጡበት ቀን ሲሆን የምትሳፈሩት February 16 ቀን 2022 በመሆኑ አውቃችሁ የወጣላችሁን ፕሮግራም ብቻ ሀምራ በሚገኘው የኢትዮጵያ አየር መንገድ በመሄድ ትኬት የምትቆርጡበትን አጋጣሚ እናሳስባለን ይላል። እዚህ ጋር ሌላ ማሳሰቢያ አውጥተዋል። ትኬት ከሌላ ቦታ የምትገዙ ትኬታችሁን ለ general security ወይም ደግሞ ላምላብ አገልግሎት የሚከፈል 315 ብር የሊባኖስ ሊራ ቆንስላ ጄኔራል ጽሕፈት ቤቱ በማቅረብ እንድታስረክቡ፣ ሁሉንም ታዛዥ ትኬቱን በገዛበት ዕለት ወደ ቆንስላ ጽሕፈት ቤቱ በማምጣት ማስረከብ አለበት። ሁሉም ተሳፋሪ የወጣላችሁ ፕሮግራም ብቻ ሀምራ በሚገኘው የኢትዮጵያ አየር መንገድ በመሄድ ትኬታችሁን እንድትቆርጡ እናሳስባለን። ልጅ ያላችሁ የልጃችሁን መረጃ ማሟላት ይጠበቅባችኋል። እዚህ ጋር ልጅ ምናልባት ያላያችሁ ይሆናል። የልጅ ማሟላት ያለባችሁን ነገር ከዚህ በፊት አውጥተዋል። እንደ ምሳሌ በአጭሩ ላስረዳችሁ። ልጃችሁን ከተለያየ ሀገር፣ ከሊባኖስ ይሆናል ከማንም ይሁን ብቻ የአባትየው ፍቃድ ሊኖር ግድ ይላል። የአባትየው ፍቃድ ከሌለ ደግሞ በብር የምታሰሩት ነገር ይሆናል ማለት ነው። የአባትየው ፍቃድ ካለ ግን አባትየው የፈረመበት የአባትየው ፎቶ፣ ብዙ ማስረጃዎች አሉ። እሱን እሱን ካላደረጋችሁ እሺ አይሏችሁም ማለት ነው። ስለዚህ ግዴታ የአባትየው ፎቶ ግድ ሊኖር፣ ማስረጃ፣ የአባትየው ፍቃድ ያለበት ማስረጃ ሊኖር ይገባል ማለት ነው። ካልሆነ ግን በራሳችሁ ትጨርሱት፣ ወጪው ይበዛባችኋል፣ አባትየው ፍቃደኛ ካልሆነ ማለት ነው። ሌሎች የተመዘገባችሁ በመጠባበቅ ላይ ያላችሁ በቅርብ የምናወጣው መሆኑን አውቃችሁ በትዕግስት እንድትጠብቁን ለማሳሰብ እንወዳለን ይላል። እንግዲህ ይሄ 1049 ሰዎች ናቸው የሚሳፈሩት። እንግዲህ 1049 ሰዎቹ በጠቅላላ ይሳፈራሉ ማለት በጣም ከባድ ነው። ምክንያቱም በአሁን ሰዓት እንደሚታወቀው ሊባኖስ ያለው እንግዲህ የኑሮ ውድነት እንኳን ትኬት ሊያስገዛን አይደለም፣ እንግዲህ ለአምላብ እንኳን የሚከፈልበት በጣም አስከፊ የሆነ ደረጃ ላይ ነው ያለችው። በጣም የተለያዩ እንግልቶች እየደረሰባቸው ነው ያሉት። ማዳም ቤት የሚሰሩትን ታውቁታላችሁ። በነጻ እየሰሩ ነው ያሉት። ብቻ ስለ ቤሩት ይሄ ነው ብዬ የምነግራችሁ ነገር የለም እና እንግዲህ ፈጣሪ ይርዳችሁ። እናንተ ከተሳፈራችሁ ማለት ሊሳፈሩ ደግሞ የሚፈልጉ ሰዎች በጣም በርካታ ስላሉ እንግዲህ እነዚህ ከተሳፈሩ በኋላ ሌላ አዲስ ስራ የሚጀምሩት ማለት ነው። እንግዲህ ለዛሬ ይዤ የመጣሁት ይህንን ይመስላል። በቀጣይ ደግሞ የጠየቃችሁኝ አለ፣ የቆንስላው ጄኔራል ጽሕፈት ቤቱ ስልክ ቁጥሮችና አጠቃቀሙን ይዤላችሁ እመጣለሁ። ይሄ ግድ ስለሆነ ነው ማለት ነው። ምክንያቱም ብዙ የተለያዩ እንግልቶች ወደ ቆንስላው ጄኔራል ጽሕፈት ቤት በመደወል ቢያስፈልጋቸው እንግዲህ ስልክ በመደወል ልታገኟቸው ትችላላችሁ። ይሄን ደግሞ በሚቀጥለው ይዤላችሁ እመጣለሁኝ ማለት ነው። እንግዲህ ለዛሬ ይዤ የመጣሁትኝ መረጃ ይሄ ነው። እንግዲህ መረጃ ትንሽ የለውም ብዬ ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘሁ እኔ በዚሁ ልሰናበት። ኢትዮጵያ ሀገራችንን ሰላም ያደርግልን። ስደት ላይ ያሉት በሰላም ወደ ሀገራቸው እንዲገቡ የዘውትር ጸሎትና ዱዓ አንርሳ እያልኩ እኔው በዚሁ እሰናበታለሁ። ቸር ሰንብቱልኝ።